በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእመቤታችን የአስራት ልጆች እስከ ሞት ድረስ ባፈቀረን በእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ለዚህ ሰዓት ለዚህች ዕለት ቆያችሁ? አሜን። ሳይገባንና ሳይገባን ምሕረቱ በዝታልን ለዚህ ሰዓት ያደረሰን አምላክ ስሙ የተመሰገነ ይሁን። እንኳን ለታላቁ የዐቢይ ጾም ሁለተኛ ሳምንት በሰላም አደረሳችሁ። ለዛሬ የምንማማርበት ርዕስ ወይም ጉዳያችን የሚሆነው የዐቢይ ጾም ሁለተኛው ሳምንት በኢትዮጵያው ሊቅ በቅዱስ ያሬድ ስምንቱም ሳምንታት ባለፈው ሳምንት እንዳልነው ስምንቱም ሳምንታቶች በቅዱስ ያሬድ ስያሜ ተሰጥቷቸዋል። በዛን ጊዜ በቅድስት ቤተክርስቲያናችን ዜማውም ምስባኩም ወንጌሉም የየዕለቱ ይለያያሉና ታሪክም የራሳቸው የሆነ ታሪክም ስላላቸው ሁለተኛው ሳምንት ቅድስት ትባላለች። ስለ ቅድስና የሚነገርበት ቅዱስ ስለሆነው እግዚአብሔርም የሚሰበክበት ምስባኩ፣ ዝማሬው፣ ወንጌሉ ሁሉም መልእክታቶቹ ስለ ቅድስና የሚናገሩ ናቸው። እግዚአብሔር በባህሪው ቅዱስ ነው። ቅድስናን ብለን ስንናገር የዐቢይ ጾም የድህነቱ መጀመሪያ አድርጎ እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ለስራዎች ሁሉ መጀመሪያ የሚሆነውን ጾሙን ያደረገበት ነው። በገዳመ ቆሮንቶስ ካጠፈ ሳይዘረጋ ከቆመ ሳይቀመጥ ከተቀመጠ ሳይነሳ የድህነት መጀመሪያ የሆነችዋን ጾምን የጀመረባት ዕለት እና ቀን ናት ቅድስት ተብላ በሁለተኛ ሳምንት ላይ ተቀምጣ የምናገኛት ወይም ቅዱስ ያሬድ ያስቀምጠልን ስለ ቅድስና የሚነገርበት ነው። ቅዱስ ስንል እግዚአብሔር ቅዱስ ነው ስንል መላእክት ቅዱሳን ናቸው፣ ቅዱሳን መላእክት፣ ጻድቃን ሰማዕታት ቅዱሳን ናቸው ስንል ከእግዚአብሔር ያገኙት በሆነ ጊዜ ሊወሰድባቸው የሚችል የእነርሱ ያልሆነ ነው። ቅድስና ስንል ብዙዎች የሚስቱት ለዛ ነው። ከእግዚአብሔር ቅድስና ጋር የቅዱሳን መላእክትን የጻድቃን ሰማዕታትን ክብራቸውን ከእርሱ ጋር ቅዱስ ስለተባሉ ከእርሱ ጋር የሚያገናኙ አንድ ናቸው የሚሉ ጥቂቶች አይደሉም። መናፍቃን እየተምታታባቸው ያለውም ይሄ ጉዳይ ይመስለኛል። እግዚአብሔር ቅዱስ ነው። አዎ ቅዱስ ነው። ነገር ግን የባህሪው ቅድስና ማንም ሊወስድበት የማይችለው የሱ ብቻ የሆነ ከማንም ያልተቀበለው የባህሪው ቅድስና ነው። ለዚህ ነው አቡነ ዘበሰማያትን እንኳን እሱም ሲያስተምር ስምህ ይቀደስ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። በሰማይ መላእክት ኪሩቤል፣ ሱራፌል፣ 99 ነገደ መላእክት ቅዱስ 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 እያሉ በፊቱ ይሰግዳሉ፣ በፊቱም ይቀኛሉ። ቅዳሴውም ውዳሴውም ቅዱስ ስለ ቅድስና የሚነገር ነው። ትንቢተ ኢሳይያስ ምዕራፍ 6 ላይ በግልጽ እናገኛለን። የቅዱሳን መላእክት እግዚአብሔር የሰጣቸው የባህሪያቸው ያልሆነ ነው። እዚህ ጋር ልብ ልንል የምንችለው የሚገባው ይሄን ነው። እግዚአብሔር የባህሪው ገንዘቡ ነው፣ የሱ ነው፣ ማንም ሊወስድበት አይችልም። የማያልቀው ሀብቱ ለብዙዎቻችን ይሰጣል። ከሱ የሚወሰድ የለም። ከሰዎች ይወሰዳል፣ ይነጠቃል። ለምን? የእግዚአብሔር ስለሆነ። ያ የቅድስና ማዕረግ ላይ የሚደርሱ ሰዎች በእግዚአብሔር ቸርነት የሚደርሱ እግዚአብሔር ቅዱስ አድርጎ የሚመርጣቸው። ለዚህም በሐዋርያት ሥራ ምዕራፍ 7 ቁጥር 53 ላይ የቅዱስ ጳውሎስን ታሪክ ማንሳት እንችላለን። የተመረጠ ዕቃዬ ነው። እግዚአብሔር ሲጠራ ምርጥ አድርጎ ወይም ለቅድስና አዘጋጅቶ ሰርቶ ነው። ያን ቅድስና ስም እንዲሸከም ቅዱስ ጳውሎስን እሱ ራሱ ቅዱስ አድርጎታል። ለሰዎች የሚሰጠው የነሱ ያልሆነ ለቅዱሳን መላእክት ቅዱሳን ብንል ከእግዚአብሔር በቸርነቱ የተሰጣቸው እንጂ የነርሱ አይደለም። በዚህ ሳምንትም ስለ ቅድስና የምንማርበት ዕለት ናት። እናንተም ቅዱሳን ሁኑ ተብሎ በሐዋርያትም በመልእክታትም ተነግሮናል። በኑሯችሁ ሁሉ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ተብሎ ቅዱስ ጴጥሮስ በመልእክቱ ላይ ነግሮናል። ይህን ሳምንትም የምንማረውም በቤተ ክርስቲያናችንም ዜማውም ወንጌሉም ምስባኩም ሁሉ ስለ ቅድስና የሚነገርበት ዕለት ነው። እግዚአብሔር ቅዱስ ነው። እንደ ቅድስናው መጠን ለክብር ለማዕረግ ያብቃን። ወስብሐት ለእግዚአብሔር።